እንኳን ለ2012 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ። እንደተለመደው አንድ አፍታ ሚዲያ ለአዲስ ዓመት የተለያዩ አዝናኝና አስተማሪ ዝግጅቶችን ይዞላችሁ ቀርቧል። መስከረም 1 ቀን 2012 ዓመተ ምህረት አዲስ አልበሟን ከቀናት በፊት የለቀቀችው ተወዳጇ ድምፃዊት አመልማል አባተ ስለ አዲሱ አልበሟ ሰፋ ያለ ሐሳብ አካፍላናለች።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልል ልል እንበል፣ እስቲ ልል በሉላችሁ።
ድንገት ሳይታሰብ ቅምሻ የሚል አልበም አወጣሽ።
2012 በተቻለ መጠን እኔ እንግዲህ የምዘፍነው እንደ ኦሪት ትእዛዝ ልክ እንደ ብሉይ ቃል እንዴት ሰው ከቂም ጋር በፍቅር ይወድቃል።
20 ቀን ነው ስቱዲዮ ውስጥ የወሰደባት። ስቱዲዮ ውስጥ ገብታ 20 ቀን ነው የሰራችው።
እኔ እንግዲህ በጠቅላላው ለኢትዮጵያ ሕዝብ የምለው ምንድን ነው፣ እባካችሁን ሁሉም ሰው የራሱ interest ሊኖረው ይችላል። ግን ገና ሳይኖር ያልኖረውን ሕዝብ እንደው አናባላ።
በበርካቶች ዘንድ ተወዳጅን ያተረፈውና በቅርቡ ስርጭቱን ያቆመው የምን ልታዘዝ ድራማ ደራሲና ዳይሬክተር በኃይሉ ዋሴ ወይንም ዋጄ የቴሌቪዥን ድራማው የተቋረጠበት ምክንያት ምን እንደሆነ ለእኛ ብቻ አጫውቶናል።
ስለ ምን ልታዘዝ እናውራ።
እኛ ምን ልታዘዝን ስፖንሰር አድርጉ ብለህ company ዎች ጋር ስትሄድ ይፈሩሃል ገና።
ምን ልታዘዝ ይቀጥላል?
እንደ ኪነ ጥበብ ባለሙያ ትልቁ አድርባይነት መቆም አለበት። አድርባይ አድራለሁ ባይ ነው አይደል? አድራለሁ ባይ ስጋ ነው እና ትንሽ ለነፍስም ከዛ ያልፋል። ለነፍስ የሚያስብ ሰው፣ ነፍሱን የሚሰማ ሰው አድርባይ አይሆንም። ድግስ ቢቀነስ በጣም ደስ ይለኛል። በአዲሱ ዓመት honest ከልቤ ነው የማወራው። በጣም የድግስ ዓመት ነበር ይሄ ዓመት። Problem ኦቻችንና ድግሶቹ እኩል ናቸው። ከነ ችግሮቻችን ነው አዲሱን ዓመት የተቀበልነው። መልካም አዲስ ዓመት። እንግዲህ ተፈጥሮ አይዋሽም፣ ተፈጥሮ አለ። አደይ አበባው ይመጣል፣ ምኑ ይመጣል፣ ቅድም እንዳልኩ ማለት ነው።
ለ5 ተከታታይ ዓመታት ሲተላለፍ የቆየው ሞጋቾቹ የቲቪ ድራማ ሲጠናቀቅ በበርካቶች ዘንድ አነጋጋሪ ነበር። ተዋናይት መቅደስ ጸጋዬ ስለ መጨረሻው ክፍል እንዲሁም ስለ ኢትዮጵያ ወቅታዊ ሁኔታ የምትለው አላት።
Entertainment industry ስትሆን አገር ከሌለ ማንን ነው የምታዝናናው? ፈረንጆች workaholic የሚሉት አይነት ሰው የለም። ካልሰራው ያመኛል። ዘርሽ ምንድን ነው ሲሉኝ ዘሬ ምን እንደሆነ ያወቅኩት አሁን በቅርብ ነው። አባቴ ጭንቅላቴን፣ እናቴ ደግሞ ውበቴን፣ ማንነቴን፣ ሴትነቴን፣ ደግነቴን ሁሉን ነገር የሰጠችኝ ደግሞ እናቴ ነች። ለእኔ ናዝሬት ስኖር ከጎረቤቶቻችን አርሲዎች ናቸው ያሉት፣ ኦሮሞ የአርሲ ኦሮሞዎች ናቸው ያሉት እና ረመዳን ጾም የእውነቴን ነው የምልህ ጾም ነበር። በጣም የምወዳት ጓደኛዬ ኤርትራ ስትሄድ 3 ቀን ምግብ አልበላሁኝም። ሴት እንደሆንኩ ሳይሆን ሰው እንደሆንኩ እንዳስብ አድርጎ ነው ያሳደገኝ። መሆን የምፈልገውን ነገር መሆን እንደምችል። ድሬዳዋ ስትሄድ እኔ ሰርጌን እንኳን ሀረርና ድሬዳዋ ነው photoshoot ያደረኩት። የእውነት ነው። ሴቶች ተዋናያኖች ወደ ስራ በሚወጡበት ጊዜ በሴትነታቸው በጣም ይፈተናሉ። በሴትነቴ አልደራደርም። የምናወራውና የምንኖረው ኢትዮጵያዊነት በጣም ነው የሚለያየው።
ከ5,000 ለሚበልጡ ኢትዮጵያውያን አዲስ የሥራ ዕድል ስላበረከተችው የራይድ ትራንስፖርት ቴክኖሎጂ ፈጣሪ ስለ ጀግኒት ሳምራዊት ፍቅሩ ተሞክሮና የሕይወት ውጣ ውረድ ከአንደበቷ እንሰማለን።
ራይድን እንዴት ተመሰረተ? ብዙ ጊዜ ስወጣ ትንሽ ታክሲ መያዝ በጣም ያስፈራኛል። ምክንያቱም ኢንዱስትሪው ላይ የሌሉ ሰዎች አንዳንዴ ወንጀል ይሰሩበታል። ኮምፒውተር የሚባለውን ነገር እንግዲህ keyboard ኡን A የሚባለውን ስጫን A screen ይጽፋል። እንዴት አድርጎ ነው ይሄ ነገር የሚሰራው የሚለው ግራ ገባኝ ማለት ነው። እና እስቲ አስረዳኝ ማለት ጀመርኩ። አይ በቃ እኔ መሆን የምፈልገው ስለ programming ም ነግሮኝ ስለነበረ programmer ነው አልኩት። እና መንግስት ይሄንን appreciate አድርጎ ራይድ ብቻ አይደለም እንደ ራይድ አይነት የሚሰሩትንም appreciate ተደርገው በየቦታው እንዲከፍቱ facilitate እንዲያደርጉ ቢያደርገን በጣም ደስ ይለኛል። እንግዲህ ለሀገሬ ደግሞ በስራ እና በስራ የምትታወቅ ሀገር፣ የምትበለጽግ ሀገር እንድትሆኝ ነው የምመኝላት። ለራይድ ቤተሰቦች ሁላ፣ ለ partner ኦቻችን እንኳን ለ2012 ዓ.ም በሰላም አደረሳችሁ።
ገጣሚ ታገል ሰይፉም የአዲስ ዓመት እንግዳችን ነው። ታገል ባልተለመደ መልኩ ከግጥም ባለፈ የሕይወት ፍልስፍናውን ያካፍለናል።
ይሄ ተከፍሎን አነባን በጣም ከምኮራበት ስራ ነው። በደስታ ነው የምነግራችሁ ይህንን ስነግር። በዚያን ዘመን ሰዎች ያዝኑ ያለቅሱ ነበር። መለስ ሲሞት የምንክደው አይደለም።
ነው የሚዋሸው። አብይ ሲመጣ ህዝቡ የተደሰተበትን ስሜት ነው የሰራሁት። ለአብይም ስለ አብይ ያለኝን አቋም አይደለም እዛ ጋር የሚገልጸው። እንዲሁም አንዳንድ ጊዜ መንገድ ላይ ሳይሆን የህዝብ ድምፅ ይሉኛል፣ ደስ ይለኛል። በሲዲ ከሆነ የህዝብ ድምፅ ነኝ፣ የምር የህዝብ ድምፅ ነኝ። ከሚያውቅ ሰው ይልቅ የማያውቅ ሰው ነው ስለአንተ ምላሱን የሚያስረዝመው። በቅርብ የሚያውቁኝ ጓደኞቼ ታገል ማን እንደሆነ ያውቃሉ። ለምን ምን እንደምሰራ ያውቃሉ። ጌታቸው አሰፋ ሰው ገረፈ ምናምን የሚባለው ኖሬ ስሰማ comfort ይነሳኛል። እንደ ትልቅ የሚጮህ ነው አይደለም። ትውልድ እንደዛ አይደለም የሚገደለው። እኔም አውቀው ትውልዱ በቁሙ ነው የተገደለው። ሰራዊት እንዲህ ሲገባ አንዱ አይቶት አብይ የሚያወራው ስለ መደመር ነው፣ ይህ ከዚህ ሰውዬ ጋር ባልደመር ይሻለኛል ሲል ሰማሁት እና በጣም ገረመኝ። እና ሌዋታን ያን ጊዜ የነበረውን የኢህአዴግ በጣም በገገማነት miss የሚያደርጋቸውን ነገሮች ነው የጻፍኩት። እርግጠኛ ነኝ 89 ላይ ያንን ሰምተው ቢሆን ይሄ ሁሉ ውድቀት አይደርስም ብዬ አምናለሁ።
እነዚህም ፕሮግራሞች ልክ መስከረም 1 ቀን 2012 ዓመተ ምህረት በዩቲዩብ ቻናላችን አንድ አፍታ ላይ ይጠብቁን። መልካም አዲስ ዓመት።